እግዚአብሔር እናመሰግናለን። እግዚአብሔር የተባረከ ይሁን። የምንካፈልበት የእግዚአብሔር ቃል ርዕስ የሰጠሁት የምስጋናችን ምክንያት የሚል ነው። የምስጋናችን ምክንያት። በዚህ ክፍል ላይ መዝሙረኛው የተናገረውን ቃል ስናነብ ሰምታችኋል። ቆይቼ እግዚአብሔርን ደጅ ጠናሁት ይላል። እግዚአብሔርን ደጅ ጠናሁት። ጌታን ደጅ የሚጠናበት ነገር ነበረው። እርሱም ዘንበል አለልኝ ጩኸቴንም ሰማኝ ይልና ቁጥር 3 ላይ እንደዚህ ይላል፣ ከጥፋት ጉድጓድ ከረግረግ ጭቃ አወጣኝ፣ እግሮቼን በድንጋይ ላይ አቆማቸው፣ አረማመዴንም አጸና ይልና ቁጥር 3 አዲስ ዝማሬ ለአምላካችን ምስጋና በአፌ ጨመረ ይላል። እግዚአብሔር የተባረከ ይሁን። ቆይቼ እግዚአብሔርን ደጅ ጠናሁት። ከዛ እግዚአብሔር ዘንበል አለ፣ አደረገ የሆነ ነገር። ከዛ አፌ ውስጥ ምን ጨመረ? እስቲ አንድ ላይ ምስጋና ጨመረ በሉ። አሜን። እግዚአብሔር አፋችን ውስጥ ምስጋና ይጨምርብን፣ ምስጋና ይጨምርብን። እግዚአብሔርን የምናመሰግን እንድንሆን፣ ለእግዚአብሔር የምንዘምር እንድንሆን እግዚአብሔር አፋችንን በምስጋና ይሙላው፣ በምስጋና ይሙላው። እግዚአብሔር የተባረከ ይሁን። በእውነት እግዚአብሔርን ለማመስገን በጣም ብዙ ምክንያቶች አሉ። እግዚአብሔርን ለማመስገን በጣም ብዙ ምክንያቶች አሉ። በመሰረቱ እግዚአብሔርን ለማመስገን ምክንያትም አያስፈልገንም። ምክንያቱም እግዚአብሔር አምላክ ስለሆነ ሊመሰገን ይገባዋል። መጽሐፍ ቅዱስ በባዶ እግዚአብሔርን እንድናመሰግን ነው የሚነግረን። ይሁን እንጂ በባዶ አይደለም የምናመሰግነው። እግዚአብሔር ብዙ ነገር አድርጎልናል። ብዙ ነገር አድርጎልናል። እግዚአብሔር የተባረከ ይሁን። መዝሙረኛው እግዚአብሔርን ሲያመሰግን ቁጥር 5 ላይ እንደዚህ ብሎ ነው የሚናገረው፣ አቤቱ አምላኬ ያደረግከው ተአምራት ብዙ ነው። ያደረግከው ተአምራት ምንድን ነው? ብዙ ነው። ሐሳብህንም ምንም የሚመስለው የለም ይልና ሲጨርስ እንደዚህ ነው የሚለው፣ ባወራም ብናገርም ከቁጥር ሁሉ በዛ ይላል። እግዚአብሔር የተባረከ ይሁን። ባወራም ብናገርም ከቁጥር ሁሉ በዛ። ምን ብናገር ምን ባወራ እግዚአብሔር ያደረገው ተአምራት። እግዚአብሔር የተባረከ ይሁን። መቼስ ተአምር ሲባል ስንቶቻችሁ ተአምራት አይታችኋል? የሚገርም አንዳንዶቻችሁ ምንም ተአምራት አላየንም። ምንም እግዚአብሔርን አመንን፣ ቃሉን ሰማንና አመንን፣ በቃ ያየነው ምንም ያየነው ተአምራት የለም እንላለን። በእውነት በእውነት እላችኋለሁ ዛሬ ይህንን እንድናስብ እፈልጋለሁ። በእያንዳንዱ ቀን በሕይወት መኖራችን ተአምራት ተአምራት። እግዚአብሔር በእያንዳንዱ ቀን በሕይወታችን ያደረገው ነገር ተአምራት። ሰውየው ምንድን ነው የሚለው? እግዚአብሔርን ሲያመሰግን ያደረገው ተአምራት ብዙ ነው። አንድ ተአምር አይደለም ያየሁት፣ ሁለት አይደለም፣ ሶስት አይደለም። የእግዚአብሔርን ተአምራት ባወራ ብናገር ባወራ ብናገር ምን አይሆንም ማለት አልጨርሰውም፣ ከቁጥር ሁሉ በላይ ነው ይላል። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔርን አመሰግናለሁ ስለ ተአምራቱ፣ በሕይወቴ ስላደረገው ስለማይቆጠር ተአምራት። ጌታ የተባረከ ይሁን። እኔ እግዚአብሔር ለአንድ ሰው ብቻ እንደሱ ያደረገ አይመስለኝም። እግዚአብሔር ለሁላችን የማይቆጠር ተአምራት አድርጓል። እግዚአብሔር አምላክ የተባረከ ይሁን። ታውቃላችሁ ብዙ ጊዜ እግዚአብሔርን ለማመስገን የሆነ ነገር እንዲሆን እንፈልጋለን። የሆነ ነገር የሆነ በቃ ተአምር እንዲሆን እንፈልጋለን። ተአምር እንዲሆን እናስባለን። ያ ተአምር ደግሞ እኛ ተአምር ብለን የምናስበው ነገር አለ አይደል? እንደዚህ ቢያደርግ ይሄ መቼስ ተአምራት ነው የምንለው ነገር አለ አይደል? እሱን ነው እግዚአብሔርን ለማመስገን እንዲሆንልን የምንጠባበቀው። ስለዚህ ያ ተአምር የምንለው የሆነ በቂ ምክንያት ነው የምንለው ነገር ሲኖር ያን ጊዜ በዓል እናደርጋለን፣ የምስጋና በዓል። ለምን? እግዚአብሔር እንደዚህ ስላደረገ፣ እግዚአብሔር እንደዛ ስላደረገ እንላለን። በምድር ላይ ስንኖር እግዚአብሔር ባረከ፣ እግዚአብሔር እንዲህና እንደዛ አደረገ ብለን እግዚአብሔርን ለማመስገን የምናስባቸው የምንቆጥራቸው የሆኑ ተአምራት የሆኑ occasion ኖች አሉ። የሆኑ occasion ኖች አሉ።
እነዚህን ተአምራት እነዚህን occasion ኖች ግን በቀላሉ በቀላሉ ያገኘናቸው እንዲሆኑ አናስብም። ወይም ደግሞ በቀላሉ ያገኘናቸውን እንደ ተአምራት አንቆጥራቸውም። ልክ እዚህ ላይ መዝሙረኛው ሲጀምር እንዳለ ቁጥር 1 ላይ ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። ስለዚህ ብዙ ጊዜ እግዚአብሔርን ለማመስገን የምንነሳሳው ደጅ የጠናንበት ነገር፣ ጾም ጸሎት የያዝንበት ነገር፣ ያስጾምንበት ያስጸለይንበት ነገር፣ የሆነ እግዚአብሔርን የተጠባበቅንበት ነገር፣ መቼ ነው እግዚአብሔር የሚሰማኝ ብለን የተማጠንበት ነገር፣ ያ ነገር ሲሆን ሃሌሉያ እግዚአብሔር ጩኸታችንን ሰማ፣ እግዚአብሔር ዘንበል አለ፣ እግዚአብሔር ተአምራት አደረገ፣ እንደዚህና እንደዛ ሆነ፣ እግዚአብሔር ይመስገን። ምናልባትም ደግሞ በዓል እናደርግና የምስጋና በዓል፣ ለምን? እግዚአብሔር እንደዚህ ስላደረገ እግዚአብሔር እናመሰግናለን። ነገር ግን እንደዚህ ደጅ የጠናንበት ነገር ከሌለ፣ በብርቱ ሽተን ያገኘነው ነገር ከሌለ እግዚአብሔርን አመስግኑ ስንባል እንኳን ለማመስገን ምክንያት ይጠፋብናል። በቂ ምክንያት አናገኝም። በቂ ምክንያት አናገኝም። ዛሬ ግን በጌታ ቃል እላችኋለሁ እግዚአብሔርን ለማመስገን የማይቆጠሩ ተአምራት እግዚአብሔር በሕይወታችን አድርጓል። እግዚአብሔርን ለማመስገን በቂ ብቻ አይደለም፣ ከበቂ በላይ የሆኑ ምክንያቶች አሉ። የምስጋናችን ምክንያቶች ብዙ ናቸው፣ ብዙ ናቸው። በእያንዳንዱ ቀን እግዚአብሔር ያደረገው ነገር ብዙ ነው፣ ብዙ ነው። ለምሳሌ እግዚአብሔርን ለማመስገን እግዚአብሔር እኛን የባረከበት፣ እግዚአብሔር እኛን የረዳን፣ እግዚአብሔር ለእኛ ያደረገው ተአምራት፣ እግዚአብሔር ለእኛ ያደረገው ቸርነት በብዙ ነገር ሊቆጠር ይችላል። አንድ አራት ሀሳቦችን እሰጣችኋለሁ። የመጀመሪያው ስለ ጤናችን እግዚአብሔርን ልናመሰግን ይገባል። ስለ ጤናችን መቼስ ሁላችን እንደ ሁላችንም ባልን አብዛኞቻችን የሆነ የጤና problem አለ። የሆነ ነገር አለ። ግን እግዚአብሔር ይመስገን ደግሞ ጤነኞች ነን። እንንቀሳቀሳለን፣ እንወጣለን፣ እንገባለን። በእግዚአብሔር ቸርነት በጤንነት እንኖራለን። እግዚአብሔር የተመሰገነ ይሁን። ታውቃላችሁ፣ ስለ ጤንነታችን እግዚአብሔርን የምናመሰግነው፣ ስለ ጤንነታችን እግዚአብሔር ጤና ሰጠኝ ብለን የምናመሰግነው የሆነ ያቺ አለች አይደል? ያቺ ታመናለች የምንላት part እሷ በሆነ ተአምራት ስትፈወስ ደጅ ጠንተን ጾመን ጸልየን በሽታችን ከኛ ላይ ሲወገድ ያን ጊዜ እግዚአብሔር ተአምራት አደረገ ብለን እግዚአብሔር እናመሰግናለን እንጂ እውነት ለመናገር ካመመችን ከዛች ህመም በላይ ጤንነታችን ይበዛል። እግዚአብሔር የተባረከ ይሁን። ጤንነታችን ይበዛል። በጣም የሚገርም ነው። ጤንነታችን እጅግ የበዛ፣ ጤንነታችን በጣም አስገራሚ መሆኑን የምናውቀው ስንታመም ነው። ሲያመን ምናልባት መሄድ የማንችል ከሆነ ቆሞ መሄድ ለካ የሚገርም ተአምር ነው እንላለን። የጥርስ ህመም አያደርስባችሁ አይደል? የጥርስ ህመም አያደርስባችሁ የምንለው ጥርሳችንን ሲያመን ነው። ግን ያገኘነውን ቁርጭምጭም አድርገን ስንበላ ስለ ጥርሳችን ጤንነት እግዚአብሔርን አናመሰግንም። እያንዳንዱን የሰውነታችንን ክፍል እየጠቀስን ጤና ስለመሆናቸው እግዚአብሔርን ለማመስገን ወገኖቼ ሆይ የግድ ታመን መፈወስ የለብንም ልላችሁ፣ ታመን መፈወስ የለብንም። አንድ ነገር አንስቶ ሁለተኛውን መድገም ተአምራት ነው።
ይህን የምታውቁት እንደሱ አይነት የማያስደግም ነገር ሲመጣ ነው። ደረጃ ላጥ ብለን መውጣት ተአምራት ተአምራት መሆኑን የምናውቀው ላጥ ብሎ መውጣት ሲያቅተን ለካ እስካሁን መራመዴ easy ነገር አልነበረም። እግዚአብሔር ተአምራት አድርጎ ነው። ወገኖቼ በእውነት እላችኋለሁ ጤናችን የሚያስገርም ተአምራት ነው። የሚያስገርም ተአምራት ነው። እዛ scientific biological የሆነው ነገር ውስጥ ስትገቡ እያንዳንዱ የጤንነታችን ኬሚስትሪ፣ የጤንነታችን biological ነገር የሚያስገርም የእግዚአብሔር ተአምራት ነው። ይሄ ተአምር እንዲሆን የግድ ታመን መፈወስ አለብን። ኧረ እግዚአብሔር ይመስገን ጌታ ጤና ስላደረገ፣ እግዚአብሔር ይመስገን ስለ ጤንነታችን እግዚአብሔርን በእውነት በእውነት ልናመሰግን ይገባል። በመኝታችን ላይ እንደፈለገን ስንገላበጥ፣ ዘለን ስንወጣ፣ ዘለን ስንወርድ ማንም ሊያደርገው የሚችል ቢመስልም ተአምራት ነው። በእውነት ተአምራት ነው። ስለ ጤናችን እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ስለ ጤናችን እግዚአብሔርን ማመስገን ያለብን ታመን ስንፈወስ አይደለም። አሁን ጤና ሆነን ስለ ጤናችን እግዚአብሔርን እናመስግን። Of course ታመን ስንፈወስማ ማመስገን ግድ ነው። ያኔ ግድ ነው፣ ግድ ነው፣ ግድ ነው። ሁለተኛው ስለ ገንዘባችን፣ ስለ ገንዘባችን ያለነው ያው በሀገራችን አይደለም፣ እዚህ በሌላ ሀገር ነው ያለነውና እዚህ ሁላችን መጥተን adjust አድርገን ያችን transition period አልፈን ኑሮን smoothly መኖር መጀመር ቀላል አይደለም እና በነዛ ቀናት እነዚህ የጭንቅ ሰዓቶች አልፈው settle አድርገን የራሳችን ነገር ኖሮን የምንኖር እስኪመስለን ድረስ በጣም እንጸልያለን፣ እናስጸልያለን፣ እንፈልጋለን፣ እናፈላልጋለን፣ ከዛ እናገኛለን። ከዛ ኑሮ normal ይሆናል። ከዛ it is easy everything። አሁን system ውስጥ ከገባ በኋላ እስክትገባ ነው። ከገባ በኋላ ሁሉ ነገር simple ነው አይደል? Of course simple ነው። ስለዚህ ምንም እንድናመሰግን የሚያደርገን ነገር ያለ አይመስልም። ወገኖቼ ወይ በእውነት እላችኋለሁ እግዚአብሔር ስለሰጠን ስራ፣ ስለምንቆጥራቸው ዶላሮች እግዚአብሔር የተመሰገነ ይሁን። ሰርተን በቀላሉ ያገኘን ሲመስለን የእግዚአብሔር እጅ ያለበት እግዚአብሔር ያደረገ አይመስልም አይደል? እኛ ያመጣነው እኛ ያደረግነው ይመስላል። ለዚህ ነው እግዚአብሔር የእስራኤልን ሕዝብ ክንዴ የእጄ ብርታት ይህን አመጣልኝ እንዳትል እንዳትል፣ አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ። ይህን ያደረገልህን እሱን አስብ፣ እሱን አመስግን፣ አመስግን። እግዚአብሔር የተባረከ ይሁን። እግዚአብሔርን ስለ ገንዘባችን ልናመሰግን ይገባል። ያው ታውቃላችሁ በዚህ ምድር ለመኖር በጣም አስፈላጊ የሚባሉ ሶስት ነገሮች አሉ አለ አንዱ። አንደኛው ዶላር ነው። ሁለተኛው ዶላር ነው። ሶስተኛው ዶላር ነው። እና ዶላር አስፈላጊ ነው ለእኛ ግን ለመኖራችን ዋስትናችን ዶላራችን ሳይሆን እግዚአብሔር ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ለመኖር የሚያስፈልገንን ዶላር provide ያደርጋል። ሰርተንም ጥረንም ግረንም በዚህም በዛም provide የሚያደርገን ማን ነው? እግዚአብሔር ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። በእጃችን ስላለው ዶላር እግዚአብሔር የተባረከ ይሁን። ብዙ ሰው አቃተው እንጂ የአሜሪካኖቹ ዶላር እንዲህ ነው የሚለው፣ "In God we trust" ይላል። እግዚአብሔር የተባረከ ይሁን። አሜን ይሁንልን። በዶላሩ ሳይሆን በማ trust እናድርግ? በእግዚአብሔር፣ በእግዚአብሔር፣ በእግዚአብሔር። እግዚአብሔር ስለሰጠን ገንዘብ እግዚአብሔር የተባረከ ይሁን።
እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። በእውነት ጌታን አመስግኑ ስለ ገንዘባችሁ፣ ጌታን አመስግኑ። አይ እግዚአብሔር የለበትም አትበሉ። አለበት፣ እግዚአብሔር አለበት። እግዚአብሔር ነው provider ኣችን። ጌታ የተባረከ ይሁን። ስለ ቁሳቁስ ተራ ተራ ነገር ነው የምጠራው ብላችሁ አታስቡ። ስለ ቁሳቁስ የአንዳንዶቻችን ቤት ጢም ብሎ ሞልቷል። እግዚአብሔር ይመስገን። በቁሳቁስ በሚፈለግም በማይፈለግም ሙልት እና እግዚአብሔር ይመስገን። እግዚአብሔር ነው የሰጠን። ቤታችን በሚያስፈልጉን ነገሮች፣ የማያስፈልጉንም ቢኖሩ በሚያስፈልጉን ነገሮች ስለሞሉ እግዚአብሔር የተባረከ ይሁን። የምንፈልገው ነገር ስላለን፣ ዕቃ ስላለን፣ የምንኖርበት ቤት ስላለን፣ የምንነዳው መኪና ስላለን፣ ቤታችን በቃ ብዙ ነገሮች ስላለን ቁጠሯቸው እነሱ እና እነዚህን ሁሉ የሰጠን እግዚአብሔር ነው ብለን እግዚአብሔርን ማመስገን አለብን። እግዚአብሔር የተመሰገነ ይሁን። እነዚህን seriously ለማመስገኛ ምክንያት እንዲሆኑን ግን እጦት ውስጥ መግባት የለብንም ልላችሁ። አጥተን በቃ መኪና ያጣችሁ ሰዎች እንዴት መኪና important እንደሆነ እዚህ ሀገር ታውቃላችሁ አይደል? አይቻልም ያለ መኪና። ሰው ride እየጠየቃችሁ በባስ በምናምን መሄድ በጣም በቃ እንትን ይላል። እና ጌታው መቼ ነው የራሴ መኪና የሚኖረኝ ምናምን ስንጾም ስንጸልይ፣ ከዛ መኪና ሲሰጠን ሃሌሉያ፣ ከዛ አንዴ ሞቅ ያለ ምስጋና አመስግነን ከዛ ስንለምደው ለካ ማንም ሰው መኪና ሊኖረው ይችላል። Easy በቃ። እንደውም አሁን ስለመለወጥ ሁሉ እናስባ። ለውጠን ደግሞ latest መኪና ሲኖረን የዛች የመጀመሪያዋ ሆንዳን ያህል አናመሰግንም። ለካ ይቻላል፣ easy ነው። It is not easy። እግዚአብሔር ነው የሚሰጠን። በቃ እግዚአብሔር ነው የሚሰጠን። በእውነት ስለ እያንዳንዱ እቃችን እግዚአብሔርን ልናመሰግን ይገባል። ሰበብ ፈልጌ ላመስግን እንጂ የሚል ምክንያት መዝሙር አለ አይደል? ሰበብ ነው የምነግራችሁ ለማመስገን። አይጥፋብን እግዚአብሔርን። ስለዚህ የምናመስግነው ደግሞ ስለ ትዳራችን ለብዙዎቻችን ከባድ ጥያቄ የነበረው፣ በተለይ ላገባን ነው ያልኩት፣ ላላገባንም still ጥያቄ ሆኖ ይቀጥላል እና እግዚአብሔር ይመልሳል። አሜን ነው፣ ይመልሳል። ከባዱ ጥያቄ ማንን ነው የማገባው? ማንን ነው የማገባው? ማንን ነው የማገባው? ሁለት ነው፣ ወደዛም ወደዚህም ነው። ማንን ነው የማገባው? እኔ የምፈልገውን አገኛለሁ ወይ ነው። ማንን ነው የማገባው? እኔን የሚፈልገኝ ሰው አለ ወይ ነው። እና በእግዚአብሔር ቸርነት ይሄ ጥያቄ ተመልሶ ወይዘሮ አክሊለን ከ19 ዓመት በፊት አገባዋት። እግዚአብሔር የተባረከ። ሌሎቻችሁም እግዚአብሔር የትዳር ጓደኛ ሰጣችሁ። እግዚአብሔር የተባረከ ይሁን። ያኔ ጾመን ጸልየን አጸልየን ምናምን ጌታን አመስግነናል ሰጠኝ ብለን፣ ከዛ አብረን ስንኖር ያው ትዳር ታውቃላችሁ easy አይደለም እና በብዙ life challenge ውስጥ ስናልፍ እግዚአብሔር የሰጠን እስከማይመስለን ድረስ አንዳንዶቻችን በትዳራችን ለማመስገን አቃተን። ግን እውነት እላችኋለሁ ትዳርን የሚሰጥ እግዚአብሔር ነው። እግዚአብሔር ነው። ቃሉ እንደሚል ከእግዚአብሔር ካልሆነ በቀር የለም። ስለዚህ በትዳራችንም እግዚአብሔር እናመስግን። በትዳራችን ውስጥ ብዙ በረከት አለ፣ ብዙ በረከት አለ። ይሄ ጥያቄ ያላችሁ ወጣቶችም እግዚአብሔርን አመስግኑ በእምነት። እግዚአብሔር ጥያቄን ይመልሳል። መልካም ትዳር ይሰጣችኋል። እግዚአብሔር የተባረከ ይሁን። እግዚአብሔር።